በመላው ዓለም የሚተላለፈውን ድሬ ቲዩብ ነው ተመልካቾቻችን እየተከታተላችሁት የምትገኙት። ዛሬ እንግዲህ መልአከ መንክራት መምህር ግርማ ወንድሙ ጋር ቆይታ እናደርጋለን። በመጀመሪያ ፈቃደኛ ሆነው ለዚህ ቃለ ምልልስ ስለበቁ በተመልካቾቻችን ስም ከልብ አድርጌ ነው የማመሰግነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልካም ስራችሁ በሰው ፊት ሁሉ ይብራ ይላል የማቴዎስ ወንጌል ምዕራፍ 5። ይህን ቃል ምክንያት በማድረግ መልካም ስራ በተግባር እንዲታይ ወደዚህ የወደቁትን አንሱ ወደሚለው አረጋዊ መጦሪያ ስፍራ ነው የመጣ ነው። ወደዚህ በምንመጣበት ጊዜ ለአረጋውያኑ የሚያስፈልገውን ቀለብ፣ የሚያስፈልጋቸውን ቁሳቁሶች ለማሟላት ነው ጉዞ ያደረግነው ከባልደረቦቼ ጋራና ከአስተባባሪ ኃይሎች ጋር ነው እዚህ የተገኘ ነው። እንግዲህ መልካም ስራ ተግባርን ይጠይቃል። ተግባሩ ደግሞ ፈታኝ እንኳ ቢሆንም ያንን ፈተና አልፎ የዚህ የበጎ አድራጎት መንፈሳዊ ጉዞን ወደ ተግባር መለወጥ እንድንችል ነው። ለችግራቸው እንድንደርስላቸው በዚህ አረጋዊ ስፍራ ላይ ለሀገር የሰሩ፣ ወገንን ያኮሩ አስተማሪዎች፣ ለሀገር የደከሙ፣ የጡረታ መውጫ ጊዜና ዘመን እድል የገጠማቸው ግን ጧሪ ያጡ አረጋውያንን ለመደገፍ ነው እዚህ የተገኘ ነው።
መልካም መምህር፣ በተለይ ቅድምም ወደ ሙዳይ በጎ አድራጎት አምርተን ነበረ። ከዚህም በተጨማሪ ደግሞ አሁን ወደ ወደቁት አንሱ ነው ያመራ ነው። ምንድን ነው ለእነዚህ በጎ አድራጎች እርዳታ የተለገሰው?
40 ኩንታል ጤፍ ዱቄትን ጨምሮ ቁሳቁስ፣ ዘይት፣ የምግብ ነክ ነገሮች ሁሉንም ነገር በማሟላት ነው ወደዚህ የመጣ ነው።
40 ኩንታል ሙዳይም ተሰጥቷል መሰለኝ 60።
ዳይፐርም 60 ኩንታል ለሙዳይ እዚህ፣ 40 ኩንታል ደግሞ ለነሱ ማስፈጨቱም እንዳይቸግራቸው የተፈጨና በሌላ ወቅት ደግሞ እንዲጠቅማቸው ጥራጥሬ ሁሉ አለ። አተር፣ ምስር፣ ዘይት፣ ሽሮ፣ በርበሬ፣ እዛ ደብተር፣ እስክሪብቶ የሚያስፈልገን እዛ ያው እንትን ብለናል። ይሄ ግን ይህን የመሳሰሉት ናቸው።
እናመሰግናለን። መላከ መንክራት መምህር ግርማ ወንድሙ ከልብ አድርገን ነው የምናመሰግነው።
አድማጮቻችን ሁላችሁም እንግዲህ እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ጸልዩ። እግዚአብሔር በረከት አይለያችሁ።
አሜን አሜን።
እሺ፣ ክቡራን እንግዶቻችን እንኳን ደህና መጣችሁ። የወደቁትን አንሱ የነዳያን መርጃ ማዕከል ነው። የወደቁትን አንሱ የነዳያን መርጃ ማህበር የዛሬ 18 ዓመት ነው የተቋቋመው። መልበስ፣ መጉረስ፣ መቀመጥ፣ መነሳት የማይችሉ፣ ወገን ዘመድ የሌላቸው፣ የቀረበላቸውን እንኳን ምግብ አቅርበው መብላት የማይችሉ፣ ዞር ብሎ የሚያያቸው በየጓዳው፣ በየጉድጉዳው፣ በየጎዳናው ወድቀው የሚሰቃዩትን ሰዎች አንስቶ 18 ዓመት ሙሉ በምግብ፣ በመጠለያ፣ በአልባሳት ከወደቁበት እያነሳ በሕክምና የሚረዳ ማህበር ነው። ይህ ማህበር መነሻው እኔ ነኝ። እዚህ ሰፈር ነው። ለብዙ ጊዜ ያህል ታምሜ እሰቃይ ነበረ። በስተመጨረሻ በባዶ ቤት ውስጥ ወድቄ እጆቼና እግሮቼ ደርቀው ጉንዳንና ትሉ ፈልቶብኝ በምሰቃይ ጊዜ አምላኬ ሆይ እንደኔ መንቀሳቀስ የማይችሉትን፣ መልበስ መጉረስ የማይችሉትን ሰዎች በሚታመሙ ጊዜ ማን ነው የሚያስታምማቸው? በሚሞቱስ ጊዜ ማን ነው የሚቀብራቸው አልኩ። ምንም እንደሌላቸው ምሳሌ ራሴን አደረግኩና ከወደቁበት ተነስቼ የወደቁትን እንዳነሳ እግዚአብሔር አደረገኝ። ከወደቁበት ሰዎችን ሳነሳ 5 ሳንቲም ይዤላቸው አልመጣሁም። ግን የ2 ብር ጀሪካን ነበረኝ። ብሩ የእናንተ ነው፣ የማንም አይደለም፣ የማንም NGO አይደለም። እንዲያውም ትልቅ ባለሀብት ዛሬ ወይም ትልቅ ሰዎች ይህን ህንፃ ሲጎበኙት ለመጀመሪያ ጊዜ ዛሬው ነው ብል ይሄ ከጎናችን ያለው ወንድማችን መሐንዲሱ እውነት ነው ነው የሚለኝ። ምክንያቱም ይሄ ቤት የተሰራው በምስኪኖች ነው። በምስኪኖችም ቢሆን ፍቅር ባላቸው ሰዎች ትልቅ ራዕይ፣ ትልቅ ነገር መስራት ይቻላል። የማይቻል ነገር የለም፣ እግዚአብሔርን ይዘን ማለት ነው። ስለዚህ በዚህ አጋጣሚ እናንተም ይህንን ልትጎበኙ ስለመጣችሁ በእግዚአብሔር ስም ከፍ ያለ ምስጋናችን እናቀርባለን። ከዚህ በመቀጠል ይሄ እንደዚህ የምታዩት የቢሮ ነው፣ የአስተዳደር ቢሮ ነው። ይህም እንደዚህ እንደምታዩት ህንፃው ደረጃውን የጠበቀ ነው። የደህንነት ካሜራም አለው። የደህንነት ካሜራ ለቅንጦት አይደለም። ሰዎቻችን ዳይፐራቸውን ፈተው የሚንተራሱ ናቸው። ጥሩ ነገር ይመስላቸዋል። ሳህኑንና እንትኑን ፈሳሻቸውን አንድ ላይ የሚያስቀምጡ ናቸው። የምግባቸውን ለይተው አያውቁም። ሌላው እኛ ደክሞን ስናስታምማቸው በደከመን ጊዜ ሌሊት ካልፈተሽናቸው እየወጣን 10 ጊዜ በግንባራቸው ተደፍተው ይወድቃሉ። እነዚያን ሰዎች ከመኝታችን ሆነን ለመከታተል በጣም ለደከሙ ሰዎች ምን ያስፈልጋቸዋል አሉ። በጎ ፈቃደኞች ለህሊናቸው የኔ እናት ብትሆንስ ብለው የሚያስቡ ባለሙያዎች ወይም ኮንትራክተሮች አራት አሉ። ከነዚህ ውስጥ እነዚህ ሰዎች ይህ እንደዚህ ከሆነ ለነዚህ ሰዎች ወድቀው እናንተ ስትታዩቸው ድረስ ወደዚያም ለመሄድ ድካም ከተሰማችሁ ከመኝታችሁ ሆናችሁ በካሜራ እንድታዩቸው ለደከሙት ሰዎች የደህንነት ካሜራ ያስፈልጋቸዋል ብለው እዚህ ጋር ይህን የደህንነት ካሜራ ከላይ እስከታች ድረስ በጣም ለደከሙት ሰዎች መስመሩ ገብቷል። ሌላው ሲስተሞች፣ የቢሮ ሲስተሞች ከላይ እስከታች ድረስ ተገጥሞላቸዋል። ቢሮዎቹ እነዚህን በመሰለት የተዋቀሩ ናቸው። እንደዚህ ስንዞር ደግሞ ይሄ የምታዩት ሊፍት አለ። ማን እንደሚገጥመው አይታወቅም። እኛ መስራት ብቻ ነው። እኛ የምናስቀምጠው ድልድዩን ነው። የሚሳፈር ይሳፈርበታል፣ የሚሄድ ይሄድበታል። ይሄ የጽድቅ መንገድ ነው። ደረጃ አለው፣ ሊፍት አለው። ከዛ ደግሞ ramp አለው። Ramp ኡ ደግሞ slope ኡ ደረጃውን የጠበቀ ነው። በአሁኑ ሰዓት አራት መጠለያዎች ሲኖሩን አራት ውስጥ ሶስቱ በመንገድ ምክንያት ሊፈርሱ ብዙ ጊዜ ማስጠንቀቂያ እየተሰጠን ነው። የቤት ኪራይ ስንጠይቅ 60 ሺና 70 ሺ ተብሏል። እንዲያውም ለደካሞች አናከራይም እየተባለ በጣም ሞራል የሚነካ ንግግር ከሰዎች ከአንዳንድ ሰዎች እንሰማለን። እግዚአብሔር ግን ይህን ቀድሞ ስላዘጋጀላቸው ይህን የመሰለ ቤት እናንተ በእናንተ ገንዘብ ስለተሰራ እንኳን ደስ አላችሁ፣ እንኳን ደስ አለን ነው የምለው። በቀጣይ እናቶቻችን እና አባቶቻችን እዚህ መጥተው ሲተኙ ደግሞ ደስ ይለናል። ምክንያቱም ከዝናብ መንገድ ላይ ወድቆ 5 ሳንቲም 10 ሳንቲም ወይም ዳቦ ወሩረንለት ከምናልፍ እዛው ዝናብ እየቀጠቀጠው ወይም ቤተ ክርስቲያን ሲሄድ ላስቀድስ እዛ ዝናቡ እየወገረው እያለቀሰ ዝም ብዬ ከሚሄድ 5 ሳንቲሜን 10 ሳንቲሜን አጠራቅሜ እንደዚህ አይነት ነገር ከጓደኞች ጋር ብሰራ የሚለው ራዕይ ነው። ከወደቅኩበት ተነስቼ የወደቁትን ለማንሳት የተነሳሁት። ራዕዩ በጣም ከባድ ነው። አንደኛ የወደቁትን ማንሳት፣ ሁለተኛ የሞቱትን መቅበር፣ የቀብር ቦታ በሌለበት፣ መጠለያ በሌለበት፣ ሕክምና በሌለበት የወደቁትን ማንሳት በጣም ይከብዳል። ሁለተኛ ነገር ከሰው ፊት ደግሞ ገንዘብ ሂዶ ለመለመን በጣም ይከብዳል። ብዙ NGO ዎች ጥሩ ስም የላቸውም። ስለዚህ እኛ NGO ዎች እየመሰልናቸው ሌላ ነገር ይላሉ። እኛ ግን NGO ዎች አይደለንም፣ ሰብአዊ እንጂ በምዕመናን ገንዘብ ይሄንን ሰራ ነው ነው። ስለዚህ እንቅስቃሴያችን ይህን ይመስላል። እዚህ ስንደርስ ይሄ ሁሉ ከታች ፊታችን ከዞርንበት ጀምሮ የነሱ መኖሪያ ነው። እዚህ ጋር እያያችኋቸው ክፍሎቹ በጣም ደረጃቸውን የጠበቁ ናቸው። ይሄ ወደዚህ ያለው የወንዶች ቤት ነው። እዚህ ጋር የወንዱ ነርስ ወይም አስታማሚ ቢሮ ነው። ይሄ ቢሮ ምን ይጎለዋል ብትሉ አንድ ቁም ሳጥን፣ አንድ ጠረጴዛ፣ አንድ አልጋ ይጎለዋል። እዚህ ጋር ሆኖ ሰዎቹን እንቅስቃሴያቸውን ያያል ማለት ነው፣ ወደዚህ ያሉትን ወንዶች። ስለዚህ ይህን የምታዩት ነው። እዚህ ጋር ስንመጣ ይሄ የሊፍቱ ፊት ለፊት ነው። ሰዎች እዚህ ጋር ልደታቸውን እንደዚህ ግብዣ፣ እዚህ ጋር አባቶችን ቁጭ ብለው የሚያጫውቱበት ነው። እዚህ ጋር ማለት ነው። እዚህ ጋር ስንመጣ ደግሞ ይሄ የሴት ነርሶች ወይም የአስታማሚዎች ቢሮ ነው። እኛ ነርስ አሏቸው እንዳትሉን፣ ነርሶቻችንም መምህሮቻችንም ፕሮጀክት ሰራተኞቻችንም ኢንጂነሮቻችንም እናንተው ናችሁ፣ ዶክተሮቻችሁም እናንተ ናችሁ። ግን ይህን ቤት እንደዚህ መሆን አለበት ብላችሁ ነገ አፍርሳችሁ እንዳትደክሙ ፍላጎት ባለው የሰዎችን ፍላጎት ባሟላ ደረጃ አባቶች ወንድሞች አስቀምጠውታል ማለት ነው። ይሄ ሴቶች ነርስን። እዚህ ስንመጣ የእናቶች ቤት ሲሆን ክፍሎቹ ደረጃቸውን የጠበቁ ሲሆኑ እዚህ ሲገቡ እናቶቻችን አባቶቻችን ጉድጓድ ውስጥ ቱቦ ውስጥ ነው የሚኖሩት እዛ ጋር። እዚህ ጋር ሲመጡ ግን አልጋቸው ላይ ሆነው ቦሌን ያያሉ፣ እንጦጦን ያያሉ፣ ቤተ ክርስቲያንን ያያሉ፣ ቅዳሴም ይሰማሉ፣ ሰውም የሚሄደውን ያያሉ። ስለዚህ አዲስ ሕይወት ገጠማቸው ማለት ነው። ብዙ ሰዎች ጅል ይሆናሉ። ምን ይላሉ መሰላችሁ? ለእኔ ቢጤ ወይ ለለማኝ እንዴት አይነት እንደዚህ ቤት ይሰራል ይላሉ። እኔ የኔ ቢጤ ከሰማይ ሲወድቅ ወይም ከጉድጓድ ተቆፍሮ ሲወጣ አላየውም። የኔ ቢጤ ማለት እኔ ነኝ። የኔ ቢጤ ማለት እኔ ነኝ። ለእኔ እንደዚህ አይነት ቤት ያስፈልገኛል ነው። ማን ነው ቅማል በልቶኝ ተልቼ እንድሞት የፈረደብኝ?
ስለዚህ እንደነዚህ አይነት ቤት እንዲያውም ለደካሞች መንቀሳቀስ ለማይችሉ ሰዎች የህሊና እርካታ እንዲያገኙ ወጥተው መንቀሳቀስ ስለማይችሉ እዚህ ሆነው አካባቢውን የሚያዩበት፣ በንጽህና የሚኖሩበት፣ በንጽህና የሚረዱበት፣ ገንዘብ ያለው ሰዎች መጥተው የሚረዱበት የሚደሰቱበት ቤት ያስፈልጋቸዋል ነው። ግልጽ ነው። ስለዚህ ይሄ ለድሆች ያስፈልጋል ነው። ስለዚህ ለማየ ወይም ለአባዬ ይሄ ቤት ያስፈልገዋል ነው፣ ወይም ለወንድሜ ያስፈልገዋል ነው። ስለዚህ ብዙ ሰዎች ያልተማሩ ሰዎች ይመስላቸዋል የሚወድቁት። እኔ ግን የማገኛቸው ብዙ ምሁራኖች፣ ብዙ የዩኒቨርሲቲ ሰራተኞች ናቸው። አሁንም ዶክሜንቱ በእጃችን አለ። ድሃ ስለሆነ ሀብታም ስለሆነ አይደለም የምንሞተው። ስለዚህ እንደነዚህ አይነት ቤቶች ያስፈልጉናል። ይህ ብቻ አይደለም፣ ብዙ መስራት እንችላለን ለማለት ነው። ስለዚህ ይህ ቤት የእነሱ መኖሪያ ነው ማለት ነው። ገንዘቡ ደግሞ የእናንተ ነው። መጸዳጃ ቤቱም ደረጃውን የጠበቀ ነው። ቁመው የሚታጠቡ አሉ፣ ተኝተው የሚታጠቡ አሉ፣ ቁጭ ብለው የሚታጠቡ አሉ። መጸዳጃውም እንደዚያው ይሄ ያው በጥሩ ደረጃ የተሰራ ነው ማለት ነው። ስራ ላይ የዋለው አመት ከ7 ወር ነው። በጅምር ደረጃ 2 አመት ነው። 5 ወር ግን ቁሟል። እዚህ ጋር ስንመጣ እነዚህ ቅድም ያልኳችሁ ናቸው። በተግባር ሲታዩ እያንዳንዱ ተኝተው ይታጠባሉ። ያው ለምን እግራቸውን መኮርተም ስለማይችሉ፣ ቁጭ ብሎ መታጠብ ይችላሉ። ያው መቆም ስለማይችሉ፣ ስለ አባቶችና ስለማየ ነው እየነገርኳቸው ያለው። ስለዚህ እዚህ ጋርስ ይህም እንደዛው። ስለዚህ ይሄ ምን ያጎለዋል? እንዴት ነው እየጨረሳችሁ ነው ወይ ለሚለው እኛ 5 ሳንቲም 10 ሳንቲም ለቅመን ነው እየሰራን ያለ ነው። ስለዚህ ይሄ ገንዳ ያስፈልገዋል፣ የሽንት ቤት መቀመጫ ያስፈልገዋል። የሚፈልግ እኛ መድረኩን አዘጋጅተናል። መስጠት ለሚፈልግ ማስተባበርም ለሚፈልግ እኛ መድረኩን አመቻችተናል። መርዳትም ለሚፈልግ እኛ መድረኩን አመቻችተናል። አባታችን በቀደም መጡ፣ አዩ። እስቲ ስራችሁን ልየው አሉ። አዩ፣ ከዚያም አዩ፣ ከዚህም አዩ። ስለዚህ መድረኩ ስለተመቻቸላቸው ውስጣችንም ስላወቁ ቀጥታ እናንተን ሁሉ ይዘው መጡ። ለምን? የሚያኮራ ስራ ነው ያዩት። እዚህ ጋር ስንመጣ ይሄ የፕሮግራም አዳራሻችን ነው። እዚህ ጋር ስንመጣ ደግሞ ይሄ የላቦራቶሪ ነች። ዶክተሮች እንግዲህ 17 ዓመት እና 15 ዓመት ተጉዘን ለእናቶች ለአባቶች መኝታ አግኝተናል። ለእኛም እንደዚሁ በየስላው በየፎቆቹ በየደካሞች ባሉበት ጋር ቢሮ አለን። ነገር ግን ይሄ ላቦራቶሪ የሚመረመሩበት ይሄ እቺ ላቦራቶሪ ቦታ ለጊዜው ትሆነናለች፣ ያንን እስክንሰራ ነው የሚሉት። በቀደም መጥተው እያንዳንዱን order እንትን ሲያዩ ነበረ። ምን ላይ መሆን አለበት፣ እንዴት መሆን አለበት፣ እነማንን ነው ማስተባበር ያለብን፣ እንዴት ነው በጎ ነገር የምንሰራው፣ እነማን ናቸው የሚሳተፉት። ሰው ስንፈልግ እንዲህ ስንፈልግ ሰው እናጣለን። በመጽሐፍ ቅዱስ አባቶች ታውቁታላችሁ። ሰው እንደዚህ ሲፈልጉ እነሱም በሙያቸው ማለት ነው እንግዲህ እስቲ ብለው ነው የሄዱት፣ ሰው አጡና። ስለዚህ 15 ዓመት ሙሉ 17 እና 15 ዓመት ሲጓዙ እነሱ ናቸውና ሌላ ሰው አላገኙምና እስቲ ቆይ ለማናቸውም ብለው ለፍተው ለፍተው አንድ ዶክተር ይዘው መጥተው አሳይተውት ህንፃውን አድንቆ ሄዷል። እኛ የምንፈልገው እግዚአብሔር እንደሚያደንቅልና ነው። ይሄን እናንተ ነው የሰራችሁት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄ በጣም ታላቅ ህንፃ ነው። በተለይ ውጭ ሀገር የነበረውን ስናይና አሁን እዚህ ያለውን ስናይ እዚህ ሀገራችን ለሽማግሌዎች፣ ለአባቶች፣ ለሀገር፣ ለወገን ለደከሙ ጊዜ፣ ሰዓት፣ ዘመን፣ እድሜ፣ ችግር፣ ተፈጥሮ፣ ህመም፣ ደዌ ለጣላቸው ሰዎች አስቦ በዚህ ዘመን ውስጥ ለዛውም በዚህ መስገብገብ በበዛበት ዘመን ውስጥ ስርቆት፣ ሌብነት እና ማጭበርበር፣ ጉቦ፣ ሌላም ሌላም መጥፎ ነገሮች በበዙበት ጊዜ ውስጥ ለአረጋውያን አስቦ ይህንን የመሰለ ነገር ለመስራት የሚደረገው ጥረት እጅግ በጣም ሕሊናንና ልቦናን የሚያረካና የሚያስደስት ነው። ነገ አሁን ሌላውም ተተኪውም እንኳን ነገ ብናረጅ እንዲህ አይነት መውደቂያ ያለን ብለው ተስፋ ያደርጋሉ። በየሜዳው ዛሬ አረጋውያን እናቶች፣ አባቶች ወድቀው ይገኛሉ። ያው በሙያም በምንም በምንም ሀገር የጠበቁ ሁሉ ሳይቀሩ ብቻ የሆነ ነገር እንደው እንደ አንድ ጊዜ እንደወረደ መቅሰፍት አይነት ነው የመውደቅ ሁኔታ የበዛበት ዘመን ነውና ይሄንን ትልቅ ትልቅ አርአያነት ያለው ህንፃ ነው። የህሊና ማረፊያ ነው። ውስጥን የማሳረፊያ ህንፃ ነው ማለት ይቻላል። ሽማግሌዎችን የሚያረካ ነው። ለምርቃትና ለበረከት የሚያበቃ ነው። ምርቃት በራሱ አገርንና ትውልድን ያንጻል። እርግማንም ደግሞ አገርና ትውልድን ያፈርሳል። ብዙዎቹ ሞታችን መቼ ነው የሚቀርበው እያሉ በዚህ ባለው ትውልድ ሁኔታ ውስጥ በመጣላቸውና በመውደቃቸው ያዝናሉ። ዝቅ ስንል ነው ይህንን መረጃ የምናገኘው። ወደ ታች ወረድ ስንል ነው። ወደ ታች ካልወረድን ይሄ ሁሉ አይታየንም እና ወደ ታች ወርዶ ማየት እሱ ወንድማችን ወድቆ ትሎቹ ባይነክሱት ዝማሚት በላዩ ላይ ባይሄድበት ይሄንን አያስብም። ብዙዎቹ ይሄ እስኪሆን ድረስ ነው የሚጠብቁት። ታዲያ ጉንዳን እስኪበላቸው ድረስ የሚጠብቁ፣ በከፍታቸው በረከትን የማያስቡ፣ ባላቸው ለሌላው ትውልድ መሆንን ያልለመዱ ብዙ ሰዎች አሉና ይህንን ከማየት ይህንን በምናይበት ጊዜ ሕሊናችንና ልቦናችን ምን ያህል እንደሚረካና እንደሚደሰት፣ በተለይም ለሀገር ቆመው ለወደቁና ራሳቸው ለጠፋቸው ሰዎች መንከባከቢያ ሆኖ መገኘቱ ከሁሉም በላይ ትልቅ የሀገር ግንባታ የሚያሰኝ ነው እና እግዚአብሔር ይስጥልን። በእውነት እግዚአብሔር ካንተ ጋር ይሁን። በቀጣዩም እንግዲህ ያሉትን ወገኖቻችንን በማስተባበር የሚያስፈልገውን ነገር ሁሉ እንዲተባበሩ ጥረት እናደርጋለን። አሁን ለዛሬው ቀለባቸውን የሳሙና፣ ሶፍት፣ ዳይፐር እነዚህ ነገሮች ያው በርከት ይዘን መጥተናል። በቀለብም እንዳይቸገሩ ወደ 40 ኩንታል የተፈጨ ማንኛውም የቤት የሚያስፈልገው ነገር ነው ይዘን የመጣ ነው። ውጭ ያሉ ወንድሞቻችንን ገና 200 ያህል ናቸው ለዚህ በረከት የተሳተፉት። በብዙ ሚሊዮን የሚገመት ተከታዮችና የወንጌል ልጆች አሉን፣ ቤተ ክርስቲያንን የሚከተሉ፣ ትምህርታችንን የሚከታተሉ። በቀጣዩ ትልቅ ተስፋ ያለው ስራ ይሰራል ብዬ ገምታለሁኝ እና አሁን ወደ ታችኛው ወርደን ደግሞ ዱቄቱንና ያለውን ነገር ይረከባሉ እርሶ።
በጣም ትልቅ የሆነ አርአያነት ያለው ስራ ነው ያየነው ዛሬ። ህማማኖቹን ወይም አቅመ ደካማዎቹን በደንብ አውቃቸዋለሁ። በተለያየ ጊዜ ጎብኝቻቸው አውቃለሁ። ግን እንደዚህ አይነት ለዚህ ትልቅ ቦታ በትልቁ አስቦ ትልቅ ተመኙ ትልቅ ይፈጸማል ነው እና ትልቅ ተመኝተው አባታችን ይህንን በማድረጋቸው በጣም እኔ ረክቻለሁ። ውጭ ሀገር እናውቃለን፣ አንድም የወደቀ የለም። እኛ ሀገር ግን እንደዚህ ማንም ሰው ሲወድቅ የሚያነሳው በሌለበት ባልታየበት ራእዩ እንዴት እንደመጣላቸው አላውቅም። በእውነት ምን ያህል ያዩ እንደሆነ ውጭውን አላውቅም። እኛ ሀገር ውስጥ አበድክ ነው፣ እኛ ሀገር ውስጥ ሰከርክ ነው፣ እኛ ሀገር ውስጥ አእምሮ ህሙማን ሁልጊዜ አናሳ ነው እና በትንሹ ነው የሚታየው። ያንን ሰብአዊነት ሰጥቶ ክብሩ እኮ እንዲህ ነው ብሎ እኩል ለማድረግ የሚደረግ ጥረት እጅግ በጣም በጣም የሚደነቅ ስራ ነው ይህና በጣም ልንኮራበት የሚገባ ነው። እኔ እንደው ልቤ ተነክቷል። ሌሎችንም ሰዎች እንደዚሁ በማስተባበር ከአባታችን ጋር በመሆን ከመልአከ መንክራት ጋር በመሆን ብዙ ጊዜ እኔ ፕሮጀክት እኮ ሲጻፍ ለሰብአዊ ሰዎች ነው የምናገረው እና ለእነሱ በማወራበት ጊዜ ገንዘብ እኮ ይፈሳል፣ በአየር ላይ እንደ ልብ ነው ያለ፣ ጥሩ ፕሮጀክት የሚያመጣ ሰው ነው ችግሩ ነበረ እና በእውነት ገንዘብ ሞልቷል፣ አገርም ውስጥ ውጭም ውስጥ ልንራብም አይገባንም እና ያንን የሚያደርግ እነዚህን ሰዎች ትልቅ ቦታ ላይ ሊያደርስ የሚችል ፕሮጀክትም መቅረጽ የሚቻልበት ሁኔታዎች ይኖራሉ እና በደንብ ትልቅ ነገር ነው ያየነው ዛሬ፣ ትልቅ ምሳሌ ነው ያየነው። እያንዳንዳችሁ ልባችሁ እንደተነካ እንገምታለን። ሌሎችም እንደዚሁ ደጋፊዎቻችን ይህንን እንዲያውቁ ማድረግ ይኖርብናል እና እጅግ በጣም ደስ ብሎኛል። እኔ የሚቻለውን ያህል በስጋም በገንዘብም በሁሉም ለመርዳት በእውነት ቃል እገባለሁኝ። ያንን እናደርጋለን እና እግዚአብሔር ይርዳን ሁላችንንም። እንደዛ ነው። አመሰግናለሁ በጣም።
እግዚአብሔር ይመስገን፣ አሜን። ዛሬ ያው የመምህር አንዱ የተከሉት ዛፍ ፍሬው አፍርቶ ለዚህ ደረጃ ደርሰናልና ለዚህ አበቃን አምላክ ምስጋና ለሱ ይሁን። ለወደቁትን አንሱ እርዳታ ድርጅት የሰጠነው የጤፍ ዱቄት almost 30 ኩንታል፣ ጥሬ ጤፍ 10 ኩንታል፣ አተር ክክ 4 ኩንታል፣ የምስር ክክ 3 ኩንታል፣ ድፍን ምስር 2 ኩንታል፣ ባቄላ 3 ኩንታል፣ ስንዴ 3 ኩንታል፣ የሽሮ እህል 4 ኩንታል፣ ሳሙና በካርቶን 10፣ የበረኪና 2 ካርቶን፣ ሶፍት ወደ 3 ካርቶን፣ ቪም 2 ካርቶን፣ ዘይት በሊትር ወደ 100 ሊትር ዘይት አበርክተንላቸዋል። እና ይሄ ሁሉ ድምሮ almost ከ150 ሺህ እስከ 200 ሺህ ብር ይገመታል። ይሄ ነው ያደረግንላቸው። ቲሸርቶች አምጥተናል ለአረጋውያን የሚሆን ቲሸርቶችንም almost ወደ 250 150 ቲሸርቶች፣ ዳይፐሮች፣ ጓንት፣ ማስክ እነዚህን ሁሉ ስጦታ አበርክተናል። ቪምም አምጥተንላችኋል። የቀረ ነገር ያለ አይመስለኝም። በርበሬም ተፈጭቶ መጥቷል።
ስለተደረገልን እግዚአብሔር ይስጥልን። ብዙ ጊዜ ሰው በእምነት ቢኖር ጥሩ ነው። ከዛ እኔ የወደቀውን ሁሉ አነሳለሁ። አንተ ልጅ ምን ልታበላቸው ነው ይሉኛል። ሰው አታብዛ ይሉኛል። እርስዎም የራስዎትን ስራ ስሩ፣ እኔም የራሴን ስራ ልስራ። ከኔ ስራ ውስጥ አይግቡ፣ ከእግዚአብሔርም ስራ ውስጥ አይግቡ፣ እኔም ከሰው ስራ ውስጥ አልገባም አልኩ። ወድቀው ሳገኝ ማለፍ ለእኔ ኃጢአት ነው። እግዚአብሔር ደግሞ እነዚያን ሰዎች ሰብስቦ ከዛ ቦታ ላይ ይመግባቸዋል። ምግብ አያሰጣቸውም። ዝም ብለው ስሩ እላቸው ነበረ። እኔ ብዙ ጊዜ እየተፈተንኩ ያለሁት ኪዳነ ምሕረት ናት እነዚህን ሰዎች የምትመግባቸው። ይህንም ህንፃ የሰሩት ኪዳነ ምሕረትን ብለው የሚመጡ በትንሽ ደረጃ የሚኖሩ በእግራቸው የሚሄዱ እናቶች ናቸው። ቪዲዮ ላይ ብታዩ ቅጠል ተሸክመው የሚሰጡ ሰዎች ናቸው ይህን ቤት የሰሩት። ከዛ በቀር ቅድም የተናገሩት ዶክተር እንደነሱ አይነት ምግብ እየሰጡ አይተው እንባቸውን ጠርገው 5 ብርም 100 ብርም 5,000 ብርም ሰጥተው የሚሄዱ ሰዎች አሉ። በዛ ነው ይሄ ቤት የተሰራው። ግልጹን ስናገር እሳቸው ቅድም ሲናገሩ ነበር። ብዙዎቻችሁ መጣችሁ አይታችኋል። እዚህ ሲመጡስ ምን ይበላሉ? የመምህር ፈታኝ ወደ እኔ መጣ። እግዚአብሔር ደግሞ እኔን ምን አገባህ? እኔ የሚመግባቸውን ሰዎች አመጣለሁ። አንተ ግን ይህ ሰዎች የሚያመጡትን ገንዘብ በትክክል ያዝ እንጂ እኔ መግባቸዋለሁ ብሎ ነው ያስተማረኝ ዛሬ። እኔ መምህር በቀደም መጥተው ሲነግሩኝ ደስ አለኝ። የወንድሜ መጥቶ መምህር ተፈቱ ሲለኝ ቁጭ ብዬ ነበር። ተመስገን ነው ያልኩት። ምን ነው አለኝ። ብዙ ጊዜ ሰዎች እንደዚህ አይነት ሰዎች ሲፈቱ ደስ ይለኛል አለ። ውስጤ ስለሚያውቅ ነው። በብዙ ህይወት ውስጥ ስለኖርኩ ነውና እኔ አልነገርኩትም። ከዛ መጥተው እዚህ ሲያዩ ደስ አለኝ። ምክንያቱም ደስ ያለኝ ምንድነው? ውስጤ ስለነገረኝ ነው። አሁን ስለዚህ አይደለም የተደሰትኩት፣ ቀጣይም አብሬህ ነው ያለው ስላሉ ነው። ገብቷችኋል? እኔ ሺም ሆነ 2000 ሰዎች ታመው ስለሞቱ ሰዎች አይደለም የምጨነቀው። እኔ የምጨነቀው የሞተ ዕለት እኔ ቀብር አልሄድም። እኔ ሐኪም ቤት ነው የሚሄደው። እናንተ ቅበሩ ብለን ተከፋፍለን ሁለት ሰው ወይም ሶስት ሰው ነው ወደ ቀብር የምንልከው። እዚያ የኔ ቢጤዎችን ለምኑ ነው የምንለው። ወደሚሰቃየው ሰዎች ነው የምንሄደው። አሁንም እኛ እያሰብን ያለ ነው እዚህ ጋር ብዙ ሰዎች እዛ ወስደህ ምን ልታበላቸው ነው እያሉ ስለሚሉኝ ነው። ብዙ ጊዜ ሞራሌ ሰው ነኝና እፈተናለሁ። አትፍረዱብኝ፣ ድሃ ነኛ። ስለዚህ በራብ ብትገላቸው ነው ይላሉ። እንደነዚህ አይነት አባቶች ከጎን ነው ሲሉ እንደናንተ አባቶች መጥተው ሲያዩ እኛ ተስፋ አለን ማለት ነው። ስለዚህ በእግዚአብሔር እንዳምን ሆንኩኝ ነው። ድሆች ነን እኛ፣ ምንም የለንም። ከጎናችንም ሰዎች የሉም። ይህ ህንፃ መጥተው ከተሰራ ጀምሮ ሰዎች መጥተው አላዩም። ቅድም consultant ኦች ናቸው እነሱ ነው የሚመጡት። ከዛ በተረፈ እዚያ እንኳን ምግብ የሚያመጡት ሰዎች ኑ ኑ ይሉን ስንላቸው አይመጡ። በሌላ ቀን ይሉና እስካሁን ድረስ አልመጡ። ለምን? እንደሚገረግራቸው እንደሚያባረራቸው እናውቃለን። ፈታኝ እንዳለ እናውቃለን። ወደ በጎ ነገር ነገር ግን ይህንን ሰብሮ መጥቶ ትልቅ ነገር አድርጎ መሄድ ትልቅነት ነው። በእግዚአብሔር ዘንድም ትልቅ ዋጋ አለው። እኛ ተኝተን አይደለም የምናድረው። የድሆቹን ጭንቀት አይምሯችን ውስጥ ጉድጉድ ብሎ ሲያሰቃየን ነው የምናድረው። ስንጸልይም አይደለም። እናቶች ከሚያገኙት ሳንቲም ሰው ይዞ መጥቶ አልጋቸውን እንዲህ ሲሰጣቸው አጠራቅመውን ከየቤት ክራይ ክፈለው ይሉኛል። የማይንቀሳቀሱት ለምን እላቸዋለሁ። እኛን አውጥተው እንዳይጥሉን የት ታመጣለህ ይሉኛል። እስከዚህ ድረስ ነው። እና ሰሞኑን የማይንቀሳቀሱት ሰዎች አይንዬ አውጥተው ሊጥሉና ነው ቤቱ ሊፈርስ ነው እያሉ ያለቅሳሉ። ማታ ማታ እንዲያውም እኔ ሰላም አልላቸውም። ለምን? እኔን ሲያዩ ስለሚያለቅሱ ማለት ነው። ለምን? መንገድ ስራ አውጥቶ ሊጥለን ነው፣ ቤቱም አላለቀ አሉ። ቤት ክራይም 70,000 80,000 እየተባለ ነው አሉ። ልንበተን ነው ይሉኛል። አይዟችሁ እግዚአብሔር አለ ስለምል ነው። ስለዚህ ይህ ነገር ስለሆነ እግዚአብሔር ይስጥልን። አባታችንም እንደ ሌሎች ልጅ ወይም እንደ ሌሎች ማህበራዊውን እዚህ ያሉት ሰዎች ቤተሰብ የሌላቸው፣ ወገን የሌላቸው ወይም ባለሀብት ያልተሳተፈባቸው ናቸውና ገላቸውን እጥብጥብ አድርጌ ከዛ በኋላ ሁለት አይደል እንዴ የለበስከው ስጠኝ ላልብሰው እለዋለሁ። እንደዚያ እያረኩ ነው የመጣሁት። እውነት ነው የምላችሁ። መጥተው እዚያ ጋር ሳጠብ ሲያዩ ሁለት አይደል እንዴ የለበስከው አንዱን ስጠኝ ምን ላልብሰው እለዋለሁ። እንደዚያ እያለቀሱ የሚሄዱ ሰዎች ናቸው መልሰው በማዳበሪያ ልብስ ሞልተው ይዘው መጥተው የሚረዱንና ስላደረጋችሁት እግዚአብሔር ይስጥልን። የመንግስተ ሰማያት መውረሻ አድርግልን። ዘራችሁን ይባርከው። የድሆች አምላክ አባታችንም መጨረሻቸውን ያሳምር። እግዚአብሔር እንግዲህ የበለጠ ከኛ ጋር ሆነው እንዲሰሩ እግዚአብሔር ያርጋቸው። አመሰግናለሁ።
አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባ። የወደቁትን አንስተህ በአንድ ቦታ አሰባስበህ የምትመግባቸው፣ የምታለብሳቸው፣ በችግራቸው ሁሉ የምትሳተፍ አንተ የፈጠርካቸው አምላካችን ነህና አንተን እናመሰግንሃለን። በቅዱሳን መንፈስ እርዳን፣ በኪዳነ ኃይል ጠብቀን፣ ይህንንም ህንፃ ለፍጻሜ ያብቃልን። በጎደለው የሚሞሉትን ልቦናቸውን፣ ሕሊናቸውን፣ አእምሯቸውን በመንፈሳዊ ጸጋ ጎብኝተህ ለበረከት ስራ እንዲሰለፉ አድርግልን። የጠላትን ኃይል አስወግድልን። በመንፈስህና በጽድቅህም አስበን። ብርሃናችን ኢየሱስ ክርስቶስ እመብርሃን ወላዲተ አምላክ ከእኛ ጋር ሁኚ። የተመሙትን፣ የተጨነቁትን፣ የተሰደዱትን፣ የታመሙትን፣ የታሰሩትን፣ ማስተዋል ያጡትን በሰማያዊ ቀኝሽ ጎብኛቸው። የዘላለም ኪዳንህን እንድናደርግ በመንፈሳዊ ተስፋም እንድንባረክ በዘላለም ሰማያዊ ጸጋ እንድንጎበኝ ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ለአንቺ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን። በሐልዮ በነቢብ በገቢር የተሰራ ማሰረ ኃጢአት እግዚአብሔር ይፍታ። በእውነት ጣሴ፣ ዶክተር፣ ሁላችሁም እንደው በዚህ የተባበራችሁ እግዚአብሔር በረከቱን ያብዛላችሁ። የበለጠ ጸጋውና ሞገሱን የልቦናችሁን መሻት ይጨምርላችሁ። እግዚአብሔር ከእናንተ ጋር ይሁን።
ስለዚህ እግዚአብሔር ደግሞ ሲደርስ ደግሞ በሰው ላይ አድሮ ነው። ስለዚህ በተጨነቅነ ጊዜ እግዚአብሔር እኒህን አባት ልኮ የተወሰነ እርዳታ አድርገውልናል። ምክንያቱም በምግብ የተወሰነ ጊዜ ይገፋልናል። በምግብ ትልቅ እርዳታ ነው ያደረጉት። ይሄ ደግሞ እንደዚህ አይነት ታላቅ አባት ለመጀመሪያ ጊዜ መጥተው አይተው ባዩት ነገር ተመስጠው አዝነው እርዳታ ሲያደርጉ ከኢትዮጵያ ውስጥ ካሉ አባቶች የመጀመሪያ ናቸው ብል ማንም ሰው አይጠይቀኝም። ምክንያቱም አንድ መምህር ሰናይ ብቻ ነበሩ። እዚህ ቤት አቅመ ደካማዎች ስላሉ መንገድ ላይ ሰላም እያላችኋቸው ሂዱ፣ በእግዚአብሔር ዋጋ ታገኙባቸዋላችሁ፣ መንቀሳቀስ አይችሉም እያሉ የሚሉት የነበሩ እኒህ አባት ደግሞ ሙሉ ጊዜያቸውንና ሰዎችን አስተባብረው ትልቅ ነገር አድርገውልናልና እግዚአብሔር ይስጥልን ነው የምለው።
እናመሰግናለን።